ሰላም ቅዱሳን፣ የጌታ ጸጋና ሰላም ለእናንተ ይብዛላችሁ። ይህ ቲኪቆስ የተሰኘው ፕሮግራም ነው። ቲኪቆስ ለታመነና ለተገባ መረጃ ዘውትር በዚህ ሰዓት በኤልሻዳይ ቴሌቪዥን እየተዘጋጀላችሁ የሚቀርብ ነው። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ዳንኤል ጌትነት ነኝ። ከዚህ ዝማሬ በኋላ ወደሚቀጥለው ፕሮግራም እንሄዳለን። ተባረኩ።
መጪው ዘመናችን ነው የሰላም፣ መጪው ዘመናችን ነው የሰላም።
መጪው ዘመናችን ነው የሰላም፣ መጪው ዓመታችን ነው የሰላም።
በደሙ ተዋጅተናል፣ በክርስቶስ አንድ ሆነናል። በደሙ ተዋጅተናል፣ በክርስቶስ አንድ ሆነናል።
ምድር ሰፊ ናት፣ ምን ያገፋፋናል? መነካከሳችን ያጠፋፋናል።
ተዋጅተናል ከነገድ ከቋንቋ፣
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 ተዋጅተናል ከነገድ ከቋንቋ፣ ተዋጅተናል ከነገድ ከቋንቋ፣ ተዋጅተናል ከነገድ ከቋንቋ።
በአዲሱ ዓመት በአዲስ ቅኔ እንላለን ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን። በአዲሱ ዓመት በአዲስ ቅኔ እንላለን ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን።
በሰሜን በደቡብ በምስራቅ በምዕራብ በአገሬ በኢትዮጵያ ሰላም ይሁን ሰላም፣
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን።
ሰላም ይሁን፣ ሰላም ይሁን ለኢትዮጵያ ለሀገራችን።
ዓመታትን ታቀዳጃለህ፣ በምሕረት ታሻግራለህ። አንተ ያው ነህ ሳትለዋወጥ፣ የፍቅር አምላክ አለህ እንዳለ።
ዓመታትን ታቀዳጃለህ፣ በምሕረት ታሻግራለህ። አንተ ያው ነህ ሳትለዋወጥ፣ የፍቅር አምላክ አለህ እንዳለ።
በሰሜን በደቡብ በምስራቅ በምዕራብ በአገሬ በኢትዮጵያ ሰላም ሰላም
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን።
የሰላም አምላክ አለን።
ሰላም እንላለን፣ ሰላም እንሰብካለን፣ ሰላም እንላለን፣ ሰላም እንሰብካለን።
የሰላም ወንጌል አለን።
ሰላም እንላለን፣ ሰላም እንሰብካለን፣ ሰላም እንላለን፣ ሰላም እንሰብካለን።
የሰላም አምላክ አለን።
ሰላም እንላለን፣ ሰላም እንሰብካለን፣ ሰላም እንላለን፣ ሰላም እንሰብካለን።
የሰላም ወንጌል አለን።
ሰላም እንላለን፣ ሰላም እንሰብካለን፣ ሰላም እንላለን፣ ሰላም እንሰብካለን። በአዲሱ ዓመት በአዲስ ቅኔ እንላለን ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን።
በዝማሬው እንደተባረካችሁ ተስፋ አድርጋለሁ። አሁን ቀጥታ የምንሄደው ወደ ቲኪቆስ አበይት ጉዳይ ላይ ነው። ዛሬ ቲኪቆስ አበይት ጉዳይ አድርጎ ከእናንተ ጋር የሚያወራው የእግዚአብሔር ቃል እንደሚናገረው እግዚአብሔር ያዳናቸው ይናገሩ ይላል። ዛሬ እግዚአብሔር አንዲትን እህት ከሞት ታድጋታል። ስለዚች እህት ከእሷ ጋር አጭር ጊዜ ወስደናል። አብረን ቆይታ እናደርግ። ሰላም ላንቺ ይሁን።
ሰላም፣ ሁሉ መልካም ነው።
ሁሉ መልካም፣ እግዚአብሔር ይመስገን።
አሜን።
ያው እግዚአብሔር በዘመናችን ከዚህም ዘመን በፊት የእግዚአብሔር ቃል እንደሚናገረው ትላንትናም ዛሬም እስከ ለዘላለም ያው የሆነ አምላክ ስላለን ትላንትና የሚያድን ነው፣ ዛሬም ያድናል፣ ነገም ያድናል። የእግዚአብሔር ክንድ አልታጠፈም።
አሜን።
እግዚአብሔር በስራ ላይ ነው።
አሜን።
ይህ የታወቀ ነው። እግዚአብሔር በአንቺ ሕይወት ውስጥ ያደረገው መልካም ነገር እንዳለ ቅዱሳን ወንድሞችና እህቶች ነግረውኝ ከአንቺ ጋር አገናኙኝ። እስኪ ግን መጀመሪያ ስምሽን ከየት ቤተክርስቲያን እንደሆንሽ ብትነግሪንና በዚህ ጨዋታችንን ብንጀምር።
ቢሹ ወልደ ትንሳኤ ይባላለሁ።
እሺ።
ከካሳንቺስ ኡራኤል መካነ ኢየሱስ ቤተክርስቲያን።
ባለሽበት ማህበረ ምዕመናን በምን ታገለግያለሽ?
በጸሎትም በወንጌል ስርጭትም አገለግላለሁ።
እግዚአብሔር ይመስገን። እንግዲህ ከቅዱሳን ጋር ህብረት ታደርጊያለሽ ማለት ነው። በዛ ሁኔታ ላይ ደስ ይላል።
አዎ፣ በጣም።
እስኪ ወደ ጉዳዩ እንግባና ምንድነው በህይወትሽ የሆነው ነገር?
በህይወቴ 2009 ልክ ሐምሌ 3 ድንገት ጸሎት ላይ ውለን ሰኞ ቀን ነበር እለቱ ቀኑ። እንደ አጋጣሚ ወደ አንድ ቦታ ስዘዋወር ርቀት ከካሳንቺስ እስከ መገናኛ ማለት ይቻላል ያለውበትን ጉዞ ዝናብ ነበረ። ነጠላ ጫማ ነበር ያደረኩት። ከዛ እስከ ቦሌ ድልድይ ድረስ ከመገናኛ እስከ ቦሌ ድልድይ ድረስ ሀይገር አገኘሁ። ከዛ እስከ መገናኛ ምንም አላገኘሁም። ትራንስፖርት በእግሬ ነበር። ያው ጎርፉም ምኑም እየተነበረ ሳልፍበት የነበረው ማታ ስገባ ቤቴ በቃ ተቀሳሰፍሁ። ሰውነቴ እንደ ብርድ እንደ ብርድም በቃ ምግብ የሚባልም ከለከለኝ። ቀን ከጸሎት እንደወጣሁ አንዲት እህት ጋር በልቻለሁ። ከዛ በቃ እንዲሁ አደርኩ። በማግስቱም እንደዚሁ ዋልኩ፣ ምንም ነገር ሳልቀምስ። ማክሰኞ ለእሮብ አጥቢያ ሌሊት ስነሳ ተቀሳስፌ ራሴን አገኘሁት። እዛ እንደምንም ወደ መጸዳዳጃ ቤት ገባሁና ሽንቴን ሸናውና ተመልሼ መተኛት አልቻልኩም። በቃ ጭንቅ ሆነ ሆዴ፣ በቃ እንደዚህ ተወጣጠረ። ሮብም ሲብስብኝ ወደ አንዲት እህት ጋር እዛው አካባቢ ደወልኩ። መጡ። ሙቅ ውሃ ለጊዜው ማስታገሻ አደረጉ። ሐሙስ እዛው ሆስፒታል፣ የግል ሆስፒታል ወሰዱኝ። እዛው ወሰዱኝ። እዛ አልትራሳውንድ ተነሳሁ። ሁሉ ነገር ምርመራ ተደረገ።
ውጤት 8 ሰዓት ተባለ። ወዲያው መርፌ ወጉኝ። ለጊዜው ቀና ማለትም አልችልም። ተቀሳስፍ ያለው በቃ ሆዴ እንደዚህ አብጧል። አሁን ውጤቱ ላይ ሲያሳይ የማህፀን ኢንፌክሽን አለብሽ፣ የማህፀን እጢ አለብሽ፣ ከማህፀንሽ ጀምሮ እስከ እምብርትሽ እብጠት ያሳያል። ያ ደግሞ የሚታወቀው በ CT scan መሳሪያ ነው ተባለ። ያው ለጊዜው የኢንፌክሽኑ ተገዛ፣ ምግብ ስለማልበላ እሱም አልተወሰደም። ሲብስብኝ እየባሰ ሲሄድ ቅዳሜ ቀን ወደ church ደወልኩ። የ church ሽማግሌ አንድ ወንድም መጣ፣ አየኝ። እዛ ተነገረ። ሰኞ ተሰብስበው መጡ የጸሎት ህብረቴ። ከዛ ወደ የካቲት ሆስፒታል ተባለ። እዛ ደግሞ አልጋ የለንም እድሳት ላይ ነን ሲሉ refer ወደ ጥቁር አንበሳ refer ተባለ። Refer ከግሉ ሆስፒታል ተወሰደና እዛ ሮብ ቀን ገባሁ።
እንግዲህ ዛሬ ስለ እህታችን ስለ ቢሹ ህመም በመጀመሪያ በዚህ ቦታ ላይ ህመም ነበረባት፣ ታማ ነበረ። ከኔ የተሻለ ግን ይከታተሏት የነበሩ ዶክተሮች አሉ። በመካከላችንም አንድ ዶክተር አሉ፣ ዶክተር ደበላ ይባላሉ። እሳቸው ቢናገሩ ጥሩ ይመስለኛል። ነገር ግን እንዲሁ በአጠቃላይ ስለ ሁኔታው ለመግለጽ ብሞክር በቤተ ክርስቲያናችን ውስጥ በጣም ታማ ነበረ እና ሆስፒታል ወስደዋት ነበረ። የሆስፒታል ዶክተሮች መርምረዋት ኦፕሬሽን መሆን እንዳለባት ቢያምኑም ለኦፕሬሽን ግን አቅሟ የማይፈቅድ ስለነበረ ኦፕሬሽንም ብትሆን ትሞታለች፣ ኦፕሬሽን ባትሆንም ትሞታለች። ስለዚህ ወደ ቤታችሁ ወስዳችሁ ስትሞት ቅበሩ አይነት ነው ሽኝት ያደረጉላት።
እንግዲህ ምንድነው በሕክምና ዓለም በእርግጥ ምንድነው የጥቁር አንበሳ ነበር ክትትል የምታደርገው የነበረው። እኛ ደግሞ እዚህ እና ውጤቶች አሏት፣ የሕክምና ውጤቶች አሏት። እናንተም ሳታዩ አትቀሩም። ግን በአይን በሚታይ ለመግለጽ ያህል ሰውነቷ በጣም የመነመነ፣ ያው እያገላበጡ ወዲያ ወዲህ እንጂ ራሷን መገላበጥ የማትችልበት፣ ሆዷን ደግሞ የሞላው የታችኛው ሆዷ የእርግዝና አይነት አለ አይደለ የ6 ወር 7 ወር 8 ወር አካባቢ እርግዝና የሚያክል ከውጭ የሚታይ ነው። እንደገናም ደግሞ እኔም ደግሞ የዚህ ማህበረ ምዕመናን አባልነት በዛ እድል ላይ እንደገና ሐኪም በመሆኔም በእጅ ዳብሻ አይቼዋለሁ። በጣም የኮረኮንች አይነት የሚመስል፣ ማለት ኮረኮንች በጣም ወጣ ገባ የሆነ ጠጣር እና እንደ ድንጋይ ነው። በእጄ ነው የዳሰስኩት።
ሲስተር ገነት እባላለሁ። ጥቁር አንበሳ ሆስፒታል ነው የሚሰራው። Almost 20 ዓመት እዛ አገልግያለሁ እና ማለት ሆስፒታል ብቻ ሳይሆን church ንም አገለግላለሁ። ለምን ስታመሙ ዘመድም ስታመም ወደ እኔ ነው የሚደውሉት። ስለ እሷ ብዙ ጊዜ ይደውሉልኝ ነበር። ሆስፒታሉ ያው ሪፌራል ነው፣ tertiary ሆስፒታል ስለሆነ ይደውሉልኛል። ያው ረዳቸዋለሁ ማለት ነው። የ church ን ሰዎች እግረ መንገድን እየነገርኩ ነው። እና የቢሹ ነገር በጣም ይገርመኛል። ለሐኪሞች ራሱ ግራ የገባው ህመም ነው። አንድ ሆዷ አበጠ ይሉሃል፣ አንድ የማህፀን እጢ ያለብሽ ይላሉ። እና ለነሱ ራሱ diagnosis ኡ ብዙ አልታወቃቸው እና ምንድነው መጨረሻ ላይ የካንሰር መድኃኒት መውሰድ እንዳለባት፣ አልጋ መያዝ እንዳለባት ተነገራት። ሁለተኛ እሷ በጣም critical ናት። አልጋ ደግሞ ጥቁር አንበሳ አስቸጋሪ ነው። እንደ immediately አታገኝም። Screen አድርገው ነው የሚቀበሉት ህመምተኛ። ጊዜ ሌላ ጊዜ እንድትመጣ ስልክ ቁጥርና እንትኗን ወሰዱ። ግን እሷ በዛ መሀል በስቃይ ውስጥ ነው ያለችው እና እዚህ church ነው የተኛችው። በጣም የሚገርመኝ የጌታን ነገር በእሷ ላይ አይቻለሁ። እዚህ ግቢ ውስጥ ነው ያው ቅድም ሌሎችም ተናግረዋል። ሰዎች ስጸልዩ እኔ ወደ መናደድ መጣሁ። ለምን ጸሎት አንሷት አይደለም፣ የመጣ ሰው ሁሉ ይጮሃል፣ ይጸልያል። ግን እሷ አጥንትና ቆዳ ናት፣ አትሰማም ምንም ነገር። እነሱ የሚጸልዩትን እኮ አትሰማም፣ እግዚአብሔር ነው የሚሰማውና ለምን ያደክሟታል እስከሚል ድረስ ነው። ግን የጌታን እጅ በዚች እህት አየሁ።
አድርገን ለምን እኛ ራሳችን አንንከባከባትም በሚለው ወደዚሁ መጣች እና ሁላችንም እንግዲህ እንጸልይላት ነበረ። እየተባባሰ እየተባባሰ ሲሄድም ያው ተስፋ ተቆርጦበት የነበረ ነገር እንኳን ለአንድ አመት ይቅርና እኔ ተኛሁ አንቀላፋው እግዚአብሔር ደግፎኛል እና ነቃው ነው የሚለው። እና የአንድ ቀን ራሱ በጌታ ምሕረት ነው እና ይህን ሁሉ ቀን እግዚአብሔር ደግፎ እንደገና ለ2010 አበቃት። ከዛም በኋላ እየተሻላት እየተሻላት መጣ። እግዚአብሔር ይመስገን። እኛም ከውጭ ስንመጣ ያው እሷ ጋር ገብተን ጸልየን ጌታን አመስግነን ነው ወደ ፕሮግራም የምንገባው። አንዳንድ ጊዜም ደግሞ ፕሮግራም ሰዓት ደርሶ ከሆነ ከፕሮግራም በኋላም ገብተን እሷ ጋር ጸልየን ምን ብለን እንወጣለን። በቃ ያሰኛትን ነገር አንቺ ይችን አድርጊ፣ አንቺ ይችን አድርጊ ስትል ያሰኛትን ነገር አምጥተን እናጎርሳታለን። ደግሞ እዚህ አገልግሎታችንም በድቁና አገልግሎት ነበረ እና ዲያቆናትም አንድ ላይ እየተሰባሰብን እየሄድን እንጸልይላት ነበረ። በእርግጥ እንዲህ የከፋ pain አይነት ነገር አልነበራትም፣ ግን ሰውነቷ እልቅ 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 እያለ ነው አዎ የሄደው እና መጨረሻ ላይ አፍንጫዋ ብቻ ነበረ ግርጥት፣ ይሄ ብቻ ነው የሚታየው፣ በቃ አጽም ነበረች። እና እንዲህ የማቃሰት ብዙ የመሰቃየት አይነት ነገር አልነበረባትም። እግዚአብሔር ይመስገን።
ቢሹ የሞተች ሰው ናት፣ ሞታለች። በጣም sensitive ነኝ እኔ፣ በጣም እንፈራ ሰው ነኝ። ግን ቢሹን ሳያት በቃ ሞታለች already። እንደውም ለአንዲት ጓደኛዬ ከሩቅ የነበረችና ለእሷ ደውዬ ነገርኳት። ቢሹ ተነሳች ማለት አላዛር ከሞት ተነሳ ማለት ነው። እንግዲህ ያየነውን እንመሰክራለን አይደል? የሰማነውን እንናገራለን። ይሄ በተግባር መጽሐፍ ቅዱስ ተፈጸመ ማለት ነው። እኔ ይሄንን ነው በቃ ለዛ ቤተ ክርስቲያን ይሄ ነው እግዚአብሔር የሚሰራውን ስራ ማየው። ቢሹ ተነሳች ማለት እኔ አሁን ስለ ቢሹ ብቻ አይደለም። ማንም ሰው ይሞታል፣ ማንም ሰው ይታመማል፣ ማንም ሰው ይድናል። ይህንን አውቃለሁ። ግን አንድ ነገር ግን እንዳለ በቢሹ ግን መንፈሴ ይመሰክርልኝ ነበረ። እግዚአብሔር የሁላቸውንም የቤተ ክርስቲያንን ትንሳኤ አደርጋለሁ በቢሹ ስላለኝ ነው ጌታ በጓዳዬ ትንሳኤን አደርጋለሁ። የብዙዎች ህይወት ምናልባት እሷ በአካል ነው ቆስላ ያየችው፣ ምናልባት በአካል ነው ያየናት። ግን መንፈሳዊ ሞት፣ መንፈሳዊ ሽባነት፣ መንፈሳዊ እንደዚህ የሆነውን ሁኔታ እኔ ጌታ በጓዳዬ ያሳየኝ ነበረ እና ለቤተ ክርስቲያን ትንሳኤ አደርጋለሁ፣ ምክንያት አደርጋታለሁ፣ በሷ እገለጣለሁ ብሎ ጌታ ስለተናገረኝ በቤቴ ሆኜ እጸልይ ነበረ። እንደውም የእግዚአብሔር ቃል የተናገረኝ መዝሙረ ዳዊት 31 ላይ ምስጉን ነው መተላለፉ የቀረችለት ኃጢአቱ የተከደነችለት ሰው ምስጉን ነው ይላል እና ይሄ ቃል ነበረ እግዚአብሔር በውስጥ ይቀጣጠል ነበረ። ግን ድፍረት አቃተኝ። መጥቼ ሬሳ ላይ መናገር ፈራው፣ ፍርሃት ያዘኝ። ጌታ ሆይ ይህንን ቃል አውጥቼ ባትድንስ የሚል ጥያቄ ነበረ በውስጤ እና እግዚአብሔር ረድቶኝ አንድ ቀን ከዳዊት እናት ጋር ዳዊት እናት ቀድመው ሁለት ተካፍልን ፕሮግራም እሳቸው ሊጸልዩ ሄዱ። ከዛ በኋላ ከእሳቸው ተከትዬ ገባሁኝ። ሰው ማንም አልነበረም። ጌታ ሆይ ምን ልበል ስል ይህንን ቃል አንብቢላት አለ። ይህንን ቃል ነበር ያነበብኩት።
በቃ ያው የመጀመሪያ ምርመራ የማህፀን ምርመራ አደረጉ። በቃ ብዙ አንድ ወር ሙሉ በቃ እየተመላለስኩ አንዴ አንዱን ሲሉ አንዴ አንዱን ሲሉ አንዴ አንዱን ሲሉ ሁሉ ነገር ተደረገ። እዛም በመጨረሻ በቃ እዛው መጀመሪያ ማህፀን ምርመራ የተደረግኩበት ካርድ የተላከና 5 ቀን ድንገተኛ ተኝቻለሁ። እዛ በየደቂቃው እየተከታተሉ ሁሉን ነገር ካደረጉ በኋላ ወደዛ ላኩት። አሁን እዛ ደግሞ አልጋ ተሰጥቶሻል ነው ያለኝ ዶክተሩ። ያው እኔ ከኔ ጋር ያሉት ወንድሜ ነበር ለጊዜው። አልጋ ተሰጥቷችኋል አለ። ካርድ ክፍል ሲጠይቅ አልጋ እንደዚህ በቀላሉ የሚገኝ አይደለም፣ ስለዚህ ስንጠራችሁ ነው የምትመጡት፣ ስልክ ስጠን ብለው ስልክ ሰጥቻለሁ አለ። ከዛ ወደ ቤታችን ተመለስን። ቤቴ ማለት church ነበር የዛ ሆኜ፣ ምክንያቱም ሌላ ቦታ የሚያስታመመኝም አልነበረም ማንም ስላልነበረ እዛ ነበርኩ የነበርኩት። እዛም ትንሽ ቆየሁና በቃ ተስፋ ሲቆረጥ ወደ ምኖርበት ቤት እንትና ተወሰድሁ። እዛም ሰው ጠፋ። ያው እንደዛ እየነበረ በቃ ሰውም ሲጠፋ እየከበደም ሲመጣ ነገሩ በኋላ ወደ ግል ሆስፒታል ወሰዱኝ። ያው ራሴንም መቆጣጠር አቃተኝ፣ ራሴንም መርዳት አቃተኝ። ያው አሁን በሰው እጅ መውደቅ ጀመርኩ። ከዛ ጦር ኃይሎች አካባቢ የግል ሆስፒታል ነው፣ ክርስቲያን ዶክተር ከውጭ የመጣ ነው ተብሎ ትዝ ይለኛል። ወሰደኛ ወንድም በኮንትራት ታክሲ። እዛ በቃ ሲነግረው ያው ለኔ እኔ አላቅም በሽታው ምንም ይሄንም ብቻ ግሉ ጋር ነው የሰማሁት። እብጠት አለብሽ፣ ኢንፌክሽን አለብሽ፣ እሱን ብቻ ነው የማውቀው እንጂ ከዛ በኋላ ምን ይሁን ምን ይሁን እኔ አላቅም፣ ራሴንም አላቅም። አሁን እዛ ይሄ በሰው ዘንድ ያለቀ ነው፣ ወደ አምላካችሁ ጩሁ ብሎ ያው ክርስቲያን ስለሆነ ይመስለኛል ይሄንንም የተናገረው። ከዛ በቃ ነገ ወስድሻለሁ ብሎ church ሲያስገባኝ ትዝ ይለኛል። ማለት እዛ ጥቁር አንበሳም እንግዲህ ያው የደም ካንሰር ነው ይሄ ኦፕራሲዮንን ብናደርጋት ትሞታለች፣ መሞቷ ስለማይቀር ሞቷ ነው የሚጠበቀው ብለው ነው። አሁን ከዳን ነው ይሄንንም የምሰማው። እንደዛ አመጡኝ። ያው የግሉ ሆስፒታልም እንደዛ አለ። ከዛ church መጥቼ አስተኙኝ እዛው church። ከዛ በቃ ሲጮህ ነው የምሰማው፣ ይለቀሳል። በቃ እነሱ ሞክረዋል፣ በግላቸውም እዛም ሲስተር ስላለች ሞክረዋል፣ ብዙ ሞክረዋል፣ ጥረዋል። በቃ መፍትሄው ያው ምንም ስለሌለ ያው ሞቴ ነበር የሚጠበቀው። አደረች ወይ ዛሬ አለች ወይ እየተባለ ነበር የሚጠበቀው። እግዚአብሔር ይመስገን ልክ የሰውን ሁሉ ታስጨረሰ በኋላ ያሆዴ እንደ እርጉዝ እንደዚህ አብጦ የነበረው እግዚአብሔር በማስቀመጥ ጭርስ አደረገና አወጣልኝ። ከዛ በኋላ ተነፈስሁ። ምግብ አልበላ በግሉኮስ ነው፣ ስበላውም ትንሽም ይወጣል። ያው እግዚአብሔር ቤተሰቦችን የአባቴ ብሩካን እዛ ሽንት ቤት የሚያስቀምጠኝ ሰው ነው፣ የሚያነሳኝ ሰው ነው፣ የሚያንቀሳቅሰኝ ሰው ነው። በቃ እዛው አልጋው ላይ በቃ እዛው ፍራሹ ላይ የለሁም። በቃ አሁን ሞቴ እየተጠበቀ ባለበት ሰዓት ይሄንን እግዚአብሔር አወጣኝ። እዛ ደግሞ ባለሁበት እንደዛ በሆንኩበት ሰዓት ራሴን በማላቅ ራሴን ምንም ራሴን አላቅም። በቃ ምን ይሁን ምን ይሁን አልሰማ አለማ በቃ አጽም አጽም ስኬለተን ነው ያለሁት። ፍራሹ ላይም አልታይም። በቃ ሆዴ ነበረ፣ እሱም ሲተነፍስ እግዚአብሔር ጠራርጎ ሲያወጣልኝ ያለምንም ማስታገሻ ያለምንም ኪኒን ነው። ከዛ እንደገና እዛው ሆኜ ህልምን አየሁ። ህልምን የማየው አሁን በሰውኛ ያው አልነሳም፣ ሰው ካላነሳኝ አልነሳም፣ አልሰማምም፣ አለማምም። በቃ እንደ ህልም ነው ሁሉ ነገር።
ብዥታ ነው እንጂ ምንም አለይም፣ ሰውም አለይም፣ ምንም አለይም። በቃ የለሁም ማለት እችላለሁ።
እዚህ ጋራ ያ እንደዛ በጣም በሚያስፈራ ሁኔታ ላይ በነበርሽበት ሰዓት፣ ከዛሬ ነገ ትሞቻለሽ እያልሽ በምትጠበቂበት ሰዓት ከቤት ወይም ወጥተሽም ወደ ቤተክርስቲያን ግቢ ውስጥ ነበርሽ የነበርሽው?
አዎ።
ቤተክርስቲያን ውስጥ ነው ይሄ ሁሉ ነገር የሚደረግልሽ።
አዎ።
በዛ ቤተክርስቲያን ውስጥ ቅዱሳን በፊት አይነት ድሮ የምንሰማውን አይነት የቅዱሳን ፍቅር፣ የቅዱሳን ህብረት፣ የቅዱሳን እንክብካቤ ታይ ነበረ።
በጣም።
እስኪ ስለዛኛው ህብረት ለምን አሁን አሁን ቤተክርስቲያን እያጣችው የመጣችው ነገር ይህንን ነው። ይህን የቅዱሳን ህብረትን አጥቷለች፣ አንድነቷን አጥቷለች። እርስ በርስ መተያየቱን መተጋገዙን በብዙ ነገር የተመታባት ሁኔታ ላይ አለ። ግን በሚያስደንቅ መልኩ እዚህ ጋራ አንቺ የነበርሽባቸው እዛ ያሉት የቅዱሳን ህብረቶች ግን እዚህ ሁኔታ ላይ ተረባርበው ነበረ። እስኪ ስለሱ ትንሽ አጫውችን።